ጥያቄዎች ይዤ መጥቻለሁኝ። ዋትሳፕ ይጠለፋል ወይ? ዋትሳፕ እንዴት ነው የሚጠለፈው ብላችሁ የጠየቃችሁ በጣም ብዙ እህቶች አላችሁና በዛ ጥያቄ መሰረት ብቅ ብዬላችኋለሁ። ዋትሳፕ ይጠለፋል ወይ? አዎ ይጠለፋል። ነገር ግን ዋትሳፕ የሚጠለፈው፣ ዋትሳፕ ሲጠለፍ የሚጠለፈው አጠላለፉ በጣም ከባድ ነው። እንደ ቴሌግራም እና እንደ ኢሞ ቀላል አጠላለፍ አይደለም የሚጠለፈው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሎቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ብዙ ቪዲዮዎች የተሰሩ አሉ። ወደኋላ እየተመለሳችሁ እንድትከታተሏቸው በአክብሮት ጠይቃችኋለሁኝ። እንደዚሁም ደግሞ እዚህ YouTube channel ላይ ለእናንተ ይጠቅማችኋል፣ ያስተምራችኋል የምላቸውን ነገራቶች፣ ለእናንተ ጠቃሚ አስፈላጊ የሆኑ ነገራቶች ስለሆነ የምለቀው እናንተ ደግሞ like እና share subscribe እያደረጋችሁ ተባበሩ ማለት ነው። እናንተ like ስታደርጉ ብዙ እህቶች ጋር ይደርሳል። ብዙ እህቶች ደግሞ ልክ እናንተ የምትማሩትን ነገር ይማራሉ፣ ይደርሳቸውና ማለት ነው። ዛሬ የመጣሁበት ርዕሴ ምንድን ነው? ዋትሳፕ ይጠለፋል ወይ? ዋትሳፕ አጠላለፉን አሳይን፣ ዋትሳፕ እንዴት ነው የሚጠለፈው? ዋትሳፕ የተጠልፎ ይሆን ወይ ብላችሁ በጣም ብዙ እህቶች የጠየቃችሁ ጥያቄ አለ፣ በውስጥም በ comment ማለት ነው። እንደዚሁም ደግሞ ስለ ኢሞ አጠላለፍ ብዙዎቻችሁ ኢሟችሁ ተጠልፎ ነው ያገኛችሁትኝ። ግን ደስ የሚለው አሁን ደልታችሁ አስወጥታችሁ ጨርሳችኋል ማለት ነው። በዚህም በጣም ደስ ብሎኛል። አብሽሩ፣ አይዟችሁ። ሰው ፈጣሪውን ነው እንጂ የሚፈራው ሰውን አይደለም። እና ማንኛችሁም ያላያችሁት ስልክ አጠላለፍ፣ ቴሌግራም፣ ኢሞ አጠላለፍ እንዴት እንደሆነ፣ ማን ነው ከተጠለፈባችሁ ማለት ነው። ስልካችሁ ከተጠለፈ እንዴት መደለት እንዳለባችሁ ወደኋላ ቪዲዮ ሰርቻለሁ። ተመልሳችሁ አይታችሁ ስልካችሁ ላይ ተጠልፎ ከሆነ delete አድርጋችሁ የጠለፈባችሁን ሰውዬ ከኢሟችሁ ወይ ከቴሌግራማችሁ ማስወገድ እንዳለባችሁ ቪዲዮ ሰርቻለሁ። ወደኋላ ተመልሳችሁ እዩት ማለት ነው። ዛሬ ደግሞ ስለ ዋትሳፕ ነው የመጣንበት ርዕሳችን ማለት ነው። ዋትሳፕ ይጠለፋል፣ በስነ ስርዓት ይጠለፋል። ነገር ግን ዋትሳፕ ማንኛውም ሰው ሊጠልፈው አይችልም። በጣም ከባድ ነው የዋትሳፕ አጠላለፍ ማለት ነው። ዋትሳፕ አጠላለፉ አንደኛ application ሊኖር ይገባል። ሁለተኛ ደግሞ ስልኩ ቀፎ ላይ የሆነ screenshot ተደርጎ ያ ፎቶ የሚነሳ ነገር አለው እና እንደ ቴሌግራሙ እንደ ኢሞ ቀላል አጠላለፍ አይደለም የሚጠለፈው ማለት ነው። ሌላው ደግሞ አንድ ስልክ ላይ በአንድ ቁጥር አንድ ዋትሳፕ ብቻ ነው መጠቀም የሚቻለው። ስለዚህ ዋትሳፕ የመጠለፉ እንትን እድል በጣም የመነመነ ነው። ስለዚህ ዋትሳፓችሁ ማንኛውም ሰው በቀላሉ ሊጠልፈው አይችልም። በዋትሳፕ ዙሪያ ላይ አትጨናነቁ። ይጠለፋል፣ ነገር ግን አጠላለፉ በጣም ከባድ ነው። ሲቀጥል ደግሞ አንድ ስልክ ላይ አንድ ዋትሳፕ ብቻ ነው መጠቀም የሚቻለው። በራሱ ጊዜ ይዘጋል። እዛ ስልክ ላይ ሌላ ሰው ሲገባ የእናንተን ይዘጋዋል። ስለዚህ ዋትሳፕ እንደ ኢሞ እና እንደ ቴሌግራም ቀላል አይደለም፣ ከባድ ነው። የሚጠለፈው በሆነ application አለ፣ በዛ application ነው። ሆኖም ግን በጣም ከባድ ነው የዋትሳፕ አጠላለፍ ማለት ነው። ዋትሳፕ አይጠለፍም፣ ይጠለፋል፣ ግን የሚጠልፈው አጠላለፉ በጣም ከባድ ነው፣ ቀላል አይደለም። በ application ነው የሚጠለፈው። የ application ስልካችሁ ውስጥ ሊኖር ይገባል። Application ኑን ስሙን ከፈለጋችሁ በሌላ ቪዲዮ ላሳያችሁ እችላለሁ። ግን በእርግጠኝነት ልነግራችሁ የሚችለው ነገር ቢኖር ዋትሳፕን ማንኛውም ሰው ሊጠልፍባችሁ አይችልም። ቴሌግራማችሁን፣ ኢሟችሁን ግን ማንኛውም ሰው ይጠልፈዋል። የቴሌግራምና የዋትሳፕ አጠላለፍ በጣም ቀላል ነው እና በዚህ ጉዳይ ላይ አትወሳወሱ ለማለት ፈልጌ ነው። ዋትሳፓችሁን በቀላሉ የሚጠልፈው አይኖርም። ቴሌግራማችሁን ግን ኢሟችሁን ግን በቀላሉ መጥለፍ ይቻላል። ጠልፈውም እናንተ የምትጠቀሙትን ነገር እያንዳንዱን ነገር ማየት፣ በየቀኑ መግባት፣ መከታተል ይችላሉ ማለት ነው። ማን ነው ዋትሳፕ ግን እንደዛ ማድረግ አይችሉም። ቢጠልፉ እንኳን በአንድ ስልክ አንድ ዋትሳፕ ብቻ፣ በአንድ ቁጥር አንድ ዋትሳፕ ብቻ ነው መጠቀም የሚቻለው። ቢጠልፉ እንኳን ቢያስገባቸው እንኳን ያስወጣቸዋል መልሶ ማለት ነው። እና ቀላል አይደለም የዋትሳፕ አጠላለፍ ማለት ነው።
የዋትሳፕ አጠላለፍ በጣም ከባድ ነው። ዋትሳፕን ለመጥለፍ በጣም ይከብዳል ማለት ነው። እና ስለዚህ በዚህ ጉዳይ ላይ አትጨነቁ። አጠቃላይ መልሴ አትጨነቁ። ዋትሳፕን በቀላሉ ሊጠልፉት የሚችሉን ነገር አይደለም ለማለት ፈልጌ ነው። ቴሌግራማችሁን ግን ዋትሳፓችሁን ግን ማነው ቴሌግራም እና ኢሟችሁ ግን ከተጠለፈ የእናንተን እያንዳንዱን ነገር በቃ ሁሉ ነገር የምታወሩትን፣ record የምታረጉትን፣ ምንም ነገር ፎቶ የምትላላኩትን እያንዳንዱ ነገር መስማት ይችላሉ፣ መተርጎም እና ማወቅ ይችላሉ ማለት ነው። ይሄኛውን ግን እንደዚህ ቀላል ስላልሆነ ሊያደርጉት አይችሉም ማለት ነው። አብዛኞቻቸው ልጆችም የሚጠለፍባቸው ምንድን ነው? ኢሞና ቴሌግራም ነው ተጠልፎባችሁ ዛሬ ያገኘሁት ማለት ነው። እና በዚህ ጉዳይ ላይ በዋትሳፕ ጉዳይ ላይ አትጨናነቁ ልላችሁ ፈልጌ ነው። ሌላው ደግሞ አይዟችሁ በርቱ። እናንተ መጨነቅ ያለባችሁ ኃላፊነታችሁን በስነ ስርዓት መወጣት ላይ ነው እንጂ እነሱ የእናንተን ስልክ ጠልፈው ምን ሲጀመር የሰው ስልክ መጥለፍ የሰው ነውር ማየት በጣም ነውር ነው። እንደኔ እኔ አልወድም እንኳን አይደለም እንደዚህ የሰው ስልክ ጠልፎ ይቅርና በጣም ነውር ነው። እኔ የሰው ስልክ እንኳን አጠገቤ ቢኖር ምን አለ ብዬ ማየት አልፈልግም፣ አልወድም አልወድም ማለት ነው። የሰው ስልክ እንደዚህ እንትን ማለት መፈታተሽ እንኳን አልወድም እና ስለዚህ ተጠንቀቁ። ለማንኛውም ነገር እንደነገርኳችሁ ከዚህ በፊትም ነግሬያችኋለሁኝ። አፕሊኬሽኖቻችሁን መደበቂያ አለ፣ መደበቂያ application አለ። እዛ ውስጥ መደበቅ ትችላላችሁ። በ pattern ማሰር ትችላላችሁ። ለእነሱ ጥንቃቄ ማለት ነው። እናንተ በሌላችሁ ሰዓት እናንተ ስልክ ውስጥ ዘው እንዳይሉ በ pattern በ code ቁልፍ አድርጉ ማለት ነው። እና እንደዛ እያደረጋችሁ ተጠቀሙ። በተለይ በተለይ ደግሞ የፎቶ መደበቂያውን ብትጠቀሙት ጥሩ ነው። ምክንያቱም አንዳንድ ፋይሎች ካሏችሁ እዛ ውስጥ ትጨምራላችሁ ማለት ነው። ፎቶ መደበቂያውን ከዚህ በፊት አሳይቻለሁ፣ ሰርቻለሁ ማለት ነው። እና ፎቶአችሁን እዚህኛው ቻናሌ ላይ ይሁን እዛኛው ቻናሌ ላይ አላውቅም፣ ግን ሰርቻለሁ። ፎቶዎች እናንተ በቃ የምትፈልጓቸውን ፋይሎች እዛ application ውስጥ ጨምራችሁ ያንን application በ code ስር ማድረግ ትችላላችሁ። ያንኑ application መልሳችሁ ድብቅ ማድረግ ያለ እስኪ አላህ ካለ ያንን ልሰራላችሁ እችላለሁ ማለት ነው። እና እንደዛ አድርጋችሁ ተጠቀሙ ማለት ነው። አብሽሩ፣ አይዟችሁ። በተረፈ አላህ ይገዛችሁ እህቶቼ። በእርግጥ የሰው ቤት በጣም ከባድ ነው፣ በብዙ ነገር ነው። አሁን ላይ ግን ከካሜራው በላይ የስልክ ነገር ነው እያስፈራ ያለው ማለት ነው። ይህንን የሚያደርጉት ለምንድን ነው? ይህንን ማሰራቸው ምን ይጠቅማቸዋል ብላችሁ የጠየቃችሁ እህቶች አላችሁ። እነሱ ይህንን የሚያስሩት ለምንድን ነው? አብዛኛውን ታውቃላችሁ የኛ ኢትዮጵያኖች እንደዚህ ከተመቸ ላጥ ብለን ነው የምንጠፋው ማለት ነው። አብዛኞቹ እህቶች ይጠፋሉ። ስለዚህ እንዳይጠፉ ያንን ለዛ ነው እንዳይጠፉ ከማን ጋር ያወራሉ፣ ማን ነው እነሱን ለማስጠፋት እንትን የሚለው ለመረጃ ነው የእናንተን ቴሌግራም ወይም ደግሞ ኢሞ የሚጠልፉት ማለት ነው እንጂ ለሌላ ለምንም ነገር አይደለም። ነገር ግን ቢሆንም እንኳን የሰውን አይብ የሰውን ነውር ማየት በጣም ነውርም ነው፣ አስጠያፊም ነው። ማንም ሰው ደግሞ በዚህ ሰዓት ላይ እነሱ ጥሩ ተሆኑልን ለመሄድ በጣም ብርድ ብርድ ነው የሚለን። አንዳንድ እህቶች ናቸው እንጂ ዝም ብለው የሚወጡት ማለት ነው። ስለዚህ እነሱ ለዛ ነው የሚያስሩት፣ የሚጠፉባቸው ስለሚመስላቸው፣ ጥለዋቸው የሚጠፉ ስለሚመስላቸው ምናምን ለጥንቃቄ ሲሉ ይህን ነገር ያደርጉታል ማለት ነው። እና እህቶቼ ከካሜራ በላይ ስልካችሁ ላይ ያለውን ነገር በየጊዜው check ማድረግ አለባችሁ። Check አድርጉ፣ ስልኬ ታስሯል አልታሰረም የሚለውን ነገር። ያው ይሄንን ብላችሁ የተለየ ነገር ኖሮ አይደለም። ሰው ከቤተሰቡ ጋር ያወራል ስለ እነሱ፣ እነሱ እንደዚህ ናቸው ወይ ደግሞ እንደዚህ በድለውኛል ምናምን ብላችሁ ልታወሩ ትችላላችሁ፣ ስለሚከፋችሁ ማለት ነው። ስለዚህ እነዛን ነገራቶች እንዳወራችሁ delete ማድረጋቸው እንዳትረሱ ማለት ነው። Delete አታስቀምጡ ማለት ነው። ሲቀጥል ደግሞ እናንተ check አድርጉ፣ ስልኬ ታስሯል ወይስ አልታሰረም የሚለውን ነገር በየጊዜ check አድርጉ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ጥያቄያችሁ እንደተመለሰላችሁ ተስፋ አድርጋለሁ። ሌሎች መጠየቅ የምትፈልጓቸው ጥያቄዎች ካሉ comment ስር አስቀምጡልኝ። ኢንሻላህ በስነ ስርዓት ጥያቄያችሁን እመልሳለሁ ማለት ነው። ሌላው ደግሞ በጣም ወሳኝ የሆነ ነገር ሰራላችኋለሁኝ። አንዲት እህታችንን ያጭበረበረ በሐዋላ ስም እህቶችን እያጭበረበረ ያለ ልጅ አለ። እሱንም እለቅላችኋለሁ። የእሱን ጉዳይ ግን ቪዲዮ የሰራሁት አለ፣ እንደው ብታዩት ለሌሎች እህቶችም share ታደርጋላችሁ። ኢንሻአላ ቪዲዮውን ስለምሰራ ኢንሻአላ ከተመቼ ዛሬ ልሰራ እችላለሁ፣ ካልተመቼ ግን ለነገ አደርገዋለሁ ማለት ነው። እና ለማንኛውም ሰው አገኘሁ ብላችሁ ማንኛውንም ሰው አምናችሁ ሐዋላ እንዳትልኩ ማለት ነው፣ እንዳትጎዱ ማለት ነው እላችኋለሁ። ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ ይህንን YouTube channel like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።